ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እፎ ኀደርክሙ ወእፎ ወዓልክሙ። እንግዲህ ልሳነ ግዕዝ ስንጀምር እየተግባባን እየተነጋገርን ከምንሄድባቸው ጉዳዮች አንዱ የንግግራችንን በተመሳሳይ ሰላምታችንም ይሆናል ብለን ተስፋ እናደርጋለን። እንደምን ሰነበታችሁልን የተወደዳችሁ ተመልካቾቻችን። ልሳነ ግዕዝ መሰናዷችን ከአማራ ሚዲያ ኮርፖሬሽን፣ በዚህ በአማራ ሚዲያ ኮርፖሬሽን ብቻ የሚተላለፍ ልሳነ ግዕዝ መሰናዷችን ጀምሯል። በዛሬው የልሳነ ግዕዝ መሰናዷችን ደግሞ ተመሳሳይ ፊደላት፣ በተለምዶ ተመሳሳይ ፊደላት የሚባሉ እነማን ናቸው? ተመሳሳይ ፊደላት የሚባሉስ አሉ ወይ? እነዚህ ተመሳሳይ የሚመስሉ በቅርጻቸው ማለትም በድምጻቸው ተመሳሳይ የሚመስሉ ፊደሎች ምን ልዩነት አላቸው? ምንስ ስህተቶች በዕለታዊ እንቅስቃሴዎቻችን ውስጥ በስህተት ስንጽፋቸው ትክክል የሚሆኑት የትኞቹ የአጻጻፍ ስርዓት ነው? በመጻፋችንስ ትክክለኛ ትርጉም በማስተላለፍ የትኛው ነው የሚለውን ነገር ወደ እናንተ የምናቀርብበት ነው የሚሆነው። ተመሳሳይ የሚባል ፊደል አለ ወይስ የለም የሚለውን ጭምር አብረን ቆይታ የምናደርግበት ነው የሚሆነው። በየቤታችሁ ቁጭ ብላችሁ ማስታወሻ ደብተራችሁ ይዛችሁ እንደምትከታተሉ ነው ተስፋ የምናደርገው። አሁን ወደ ትምህርት ወስዳችኋለሁ። ቆይታችሁን ከኛ ጋር አድርጉ።
እፎ ኀደርክሙ አርድእት፣ ጥቀ በሰላም ጸናሕክሙኒ። ይእዜ ዘንትመሀር በእንተ ተሞክሳስያት ፊደላት ውእቱ። ቅድመ ዝ በዘኀለፈ ዕለት በእንተ ፊደላት ውእቱ ዘተማሃርነ፣ ትርጓሜ ፊደላት ተምሂረነ ሀሎነ፣ ሁልቆ ፊደላት ተምሂረነ ሀሎነ፣ ምጽአተ ፊደል ሶስት ነገሮችን አይተናል። የፊደል ትርጓሜን አይተናል። የፊደልን አመጣጥ አይተናል። የፊደል ትርጉም አይተናል። ከፊደል ትርጉምም አንጻር የእያንዳንዳቸውን ተርጉመንም አይተናል። እንደገና ደግሞ በቁጥር ወክለን አይተናል። በቁጥር መወከላችን ብዙ ጊዜ በጣም ጥቅሙ በገዳማትና በየአድባራቱ በምንሄድበት ጊዜ ህዳግ ከታች የሚጻፉ ነገሮች አሉ። እነዚያን ነገሮች ስንመረምራቸው አንድ ሰው ጥናትና ምርምር፣ ለምሳሌ አንድ researcher አንድ መጽሐፍትን ወይም መጽሐፈ መድኃኒትን ወይም መጽሐፈ ኩፋሌን ማንበብ ቢፈልግ ወይም ጥናት መመራመር ማድረግ ቢፈልግ በዚያ መንገድ እነዚያን ቁጥሮችን እየፈለገ ምን ያህል ነገር እንደያዙ መረዳት እንደሚችል ባለፈው ነገር ተምረናል። ዛሬ ደግሞ የምንማረው ምንድን ነው? ስለ ተሞክሳስያት ፊደላት ነው። ተሞክሳስያት ፊደላት፣ ተሞክሳስያን ፊደላት ማለት ምን ማለት ነው? ተሞክሳስያት ፊደላት እንላለን። በተለምዶ ተሞክሳስያት ፊደላት የሚባሉ ዘጠኝ ናቸው። በተለምዶ ነው እንጂ የፊደል ተመሳሳይ የለውም። የፊደል ተመሳሳይ የለውም። በተለምዶ ግን ተሞክሳስያት ፊደላት እንላለን። ተሞክሳስያት ፊደላት ዘይባሉ ዘጠኝ ናቸው። ዘጠኝ ናቸው። እሉ እሙንቱ ዘጠኝ ተስዓቱ ውእቶሙ። እሉኒ ሀ አለ፣ ሐመሩ ሐ አለ፣ ብዙኃኑ ሀ አለ። ከዛ ሰ አለ። የእነዚህኞቹ ሀ ስንል ምን ማለት ነው? ሀሌቱ ሀ፣ ሀሌቱ ሀ ማለት ነው። ለሐመሩ ሐ ማለት፣ ሀ ማለት ሐመሩ ሐ ማለት ነው። ሐመሩ ሐ ማለት ነው። ብዙኃኑ ሀ ማለት ነው። ተሞክሳሳይ ፊደላት ስንል ዘጠኝ ናቸው ብለናል። ቅድም እንደነገርኳችሁ የፊደል ተመሳሳይ የለውም። ፊደላት በራሳቸው የራሳቸው ቅርጽ አላቸው፣ የራሳቸው ይዘት አላቸው፣ የራሳቸው ትርጓሜ አላቸው፣ የራሳቸው መካነ ፍጥረት አላቸው፣ የራሳቸው ባህሪ ፍጥረት አላቸው። ስለዚህ በተለምዶ ሞክሼ እንላቸዋለን እንጂ በቁጥርም ይለያያሉ፣ በትርጓሜም ይለያያሉ፣ በይዘትም ይለያያሉ፣ በቅርጽም ይለያያሉ ማለት ነው። ከነዚያ መካከል ለምሳሌ ሶስቱን ብናይ ሀ ሀሌቱ ሀ፣ ሀ ማለት ሀሌቱ ሀ ማለት ነው። ይሄኛው ሀ ሐመሩ ሐ ይባላል። ይሄኛው ብዙኃኑ ሀ ይባላል። በዚህ በጽሁፍ ደረጃ ደግሞ ስንላቸው ለምሳሌ መሐረ መሐረ ይላል። እዚህኛው መሐረ ነው የሚል፣ እዚህኛው መሐረ ነው የሚል፣ ነገር ግን በትርጉም ይለያያሉ። ቅድም እንዳልነው መሐረ በዚህኛው ሲሆን አስተማረ ነው፣ በዚህኛው ደግሞ ይቅር አለ ነው የሚለው። ስለዚህ መሐሪ የሚል ነገር ብንጽፍ፣ መሐሪ ብንል፣ መሐሪ ስንል ደግሞ መሐሪ ስንል መሐሪና ብለን ብንል ይሄኛው ምን ማለት ነው? አስተማሪ፣ አስተማሪ። ሀ የነበረችው ግዙ ሀ የነበረውን ራቡ አረገና ወደ ስም ቀየረው። አስተማሪ የሚለውን ነገር መጣልን። በዚህኛው ደግሞ ይሄኛው ሐመሩ ሐ የነበረው ራቡ ሆነና ይቅር ባይ፣ ይቅር ባይ የሚለውን ነገር አመጣልን ማለት ነው። ስለዚህ መሐረ የሚለው እዚህ መሐ ነው፣ ከዚህ መሐ ነው። ነገር ግን ቅድም እንዳልነው ምን አለን? በቅርጽ ይለያያሉ ብለናል፣ በትርጉም ይለያያሉ ብለናል፣ በባህሪ ፍጥረት ይለያያሉ ብለናል፣ በመካነ ፍጥረታቸው ይለያያሉ ብለናል። በባህሪ ፍጥረትም ይለያዩ ከሆነ፣ በመካነ ፍጥረትም ይለያዩ ከሆነ፣ በድምፅም ይለያዩ ከሆነ፣ በትርጓሜም ይለያዩ ከሆነ እያየን ነው ማለት ነው። ስለዚህ የሚለያዩ ከሆነ በዚህኛው ቦታ ላይ ይሄኛው ማስቀመጥ የለብንም፣ በዚህኛው ቦታ ላይ ይሄኛው ማስቀመጥ የለብንም ማለት ነው። ስለዚህ ያን ላለማድረግ በተፈጥሮ ማለት በተለምዶ ተመሳሳይ ፊደሎች የምንላቸው ነገሮች ነገር ግን በተግባር ሲረጋገጥ የተለያዩ መሆናቸው፣ በምን በምን የተለያዩ? በትርጉም የተለያዩ፣ በቅርጽ የተለያዩ፣ በቁጥር የተለያዩ። ቅድምም ስለ ቁጥር ስናይ፣ ባለፈው ስለ ፊደል ቀመረ ፊደል ስናይ ወይም ደግሞ ስለ ፊደል ቁጥር ስናይ ሀ አንደኛው ሀ እንደሆነ ይሄኛው ሶስት እንደሆነ አይተናል። አሁንም በትርጉምም የዚህኛው ሆይሆይ ማለት ነው፣ የዚህ ደግሞ ሄት ማለት ነው። ትርጉሙ ይለያያል፣ ቅርጹም ይለያያል፣ ባሕርየ ፍጥረቱም ይለያያል፣ መካነ ፍጥረቱም ይለያያል ማለት ነው። ስለዚህ እንዲህ ከሆነ ለትርጉም እንዴት እንደሚለያይ ምሳሌ እየሰጠን ነው ማለት ነው። ይሄኛውን ሀና ይሄኛውን በዚህ ካየ ይሄኛው ሀና ይሄኛው ሀ፣ ይሄኛውም ለምሳሌ ሀለየ ነው የሚል፣ ይሄኛውም ሀለየ ነው የሚል፣ ሶስቱም በግዕዝ ተነስተው በግዕዝ የጨረሱ ግሶች ናቸው። ሀ ግዕዝ ለግዕዝ የግዕዝ ነው። ሀ ግዕዝ ለግዕዝ የግዕዝ ነው። ሶስቶቹም በግዕዝ ፊደል ነው የጀመሩ፣ በግዕዝ ፊደል ነው የጨረሱ። በመካከል ያለውም ግዕዝ ነው። ነገር ግን ምንድነው ትርጓሜያቸው? ይሄኛው አሰበ ነው የሚለው፣ ሐሰበ ነው የሚለው፣ ይሄኛው ደግሞ ዘፈነ ወይም ዘመረ ነው የሚለው። ስለዚህ እንዲህ አይነት ነገሮች ሲመጡ መለየት እንችላለን። ለምሳሌ ማህሌት ብለን ለመጻፍ ማህሌት ብለን ይህን ነው መጻፍ ያለብን። ምክንያቱም ሀለየ ዘመረ፣ ማህሌት ማለት የሚዘመርበት ከሆነ ሀለየ ዘመረ ወይም ዘፈነ ከሚለው ነው መጻፍ ያለብን ማለት ነው። ስለዚህ ማህሌት ብለን ለመጻፍ በዚህኛው ህ መጻፍ የለብንም፣ በዚህኛው ህም መጻፍ የለብንም ማለት ነው። በዚህኛው ህ ብንጽፈው ትርጉም የለውም፣ በዚህኛው ብንጽፈው ትርጉም የለውም። በዚህኛው ብንጽፈው ሐሳቢ ሐሳቢ የሚል ነገር ነው። ምክንያቱም ሀለየ ማለት አሰበ፣ ሐሰበ። ሂሳብ የሚለውን ነገር ደግሞ ጽፍ። ለምሳሌ ሐሰበ ብለን ሂሳብ እንላለን። ሂሳብ ስንል በዚህኛው እንጽፋለን ማለት ነው። በዚህኛው ብንጽፍ X ማለት ነው። ምክንያቱም በዚህኛው አሰበ የሚለውን ነገር እናመጣለን። ሂሳብ ደግሞ የሚታሰብ የሚቆጠር ነገር ስለሆነ ፊደላትን በዚህ መንገድ እናያለን። ስለዚህ ዘፈነ የሚለውን ትርጓሜ በዚህኛው እናያለን፣ ወይም ዘመረ የሚለውን፣ አሰበ የሚለውን ስለ ሐሳብ ስንጽፍ በዚህኛው፣ ለምሳሌ ባሕረ ሐሳብ ብለን ብንጽፍ፣ ባሕረ ሐሳብ ብለን ብንጽፍ ሐሳብ የሚለውን በየትኛው እንጽፋለን? በዚህኛው ፊደል እንጽፋለን ማለት ነው። ማህሌት ዘመረ የሚለውን ነገር ደግሞ በዚህ እንጽፋለን ማለት ነው። በዚህ እንጽፋለን። ስለዚህ የሶስቱ ፊደላት ከስም አንጻር በኋላ የምንመጣባቸው ነገር ሆኖ ከግስ አንጻር በእንደዚህ አይነት ብዙ ግሶች አሉ፣ በጣም ብዙ ግሶች አሉ። ነገር ግን ብዙዎቹን ሁሉ እዚህ ላይ መጻፍ አድካሚ ስለሚሆን የተወሰኑት ነገር እያየን እንሄዳለን። ከግስ አንጻር፣ ከስም አንጻር ደግሞ አሁን ለምሳሌ ማህደር ብለን ማህሌት ብለን እንደጻፍነው የተወሰኑ ነገር እጽፋለሁ። እናንተም ጽፋችሁ እንድትመጡ ደግሞ እናደርጋለን። ሁለቱን ደግሞ ሰዎች እንይ። ለምሳሌ ንጉሱ ሰና ሳለ ሰና፣ እሳቱ ሰና ንጉሱ ሰ አሉ። እነዚህ እሳቱ ሰ፣ ሰ ማለት እሳቱ ሰ ነው። እሳቱ ሰ፣ ንጉሱ ሰ፣ ንጉሱ ሰ። በሚገርም ሁኔታ ብዙውን ጊዜ ንጉሱ ሰ ስሙ ራሱ ንጉሱ ሰ ብሎ ንጉሱ ሰ ተብሎ እየተነገረ እያለ መንግስት ብለን ስንጽፍ ግን በዚህኛው ስንጽፋለን፣ በዚህ ጽፍ እንጽፋለን። ስሙ ራሱ እኮ ንጉሱ ሰ እያለ ማለት ነው። ንጉሱ ሰ የሚል ስያሜ እያለው ስንጽፍ ግን በዚህኛው ጽፍ በዚህኛው ስንጽፋለን። እና አንዳንዴ ከፍጥነት የሚመጣ ነገር ነው። አንዳንዴ ካለማስተዋል፣ የሚጽፈው ሰው ሁሉ የፊደሎችን ነገር አያውቅም ማለት አይደለም። በነገራችን ላይ ዝም ብሎ በለመደበትና ይዞት በመጣው ነገርና በሚቀናው መንገድ እየሆነ ነው። ነገር ግን ያ የሚቀናን ነገርና የለመድንበት ነገር አንዳንዴ ትርጉም አልባ የሚሆን ከሆነ ደግሞ መመለስ ያስፈልጋል ማለት ነው። ስለዚህ ንጉሱ ሰና እሳቱ ሰ ይባላል። እነዚህም ደግሞ ከግስ አንጻር ምሳሌ ብናይ፣ ለምሳሌ ሰረቀ ብንል፣ ሰረቀ ብንል ወሰደ ማለት ነው። ወሰደ ማለት ነው። በዚህኛው ደግሞ ሰረቀ ብንል ወጣ ማለት ነው። ወጣ ወይም ደግሞ ተገኘ፣ ተገኘ ማለት ነው። ስለዚህ ሰረቀ ወሰደ፣ የስርቆትን የሚሰረቅን ነገር የሚወሰድን ነገር ወሰደ የሚለው ትርጉም አለ። በዚህኛው ደግሞ ወጣ ተገኘ የሚል ነገር አለ። ስለዚህ በዚህኛው አሁንም ከዚህኛው ስም እናወጣለታለን፣ ከዚህኛውም ስም እናወጣለታለን። በሌላ አባባል ደግሞ ማን አለ? ለምሳሌ ሰአለ፣ ሰአለ ለመነ ማለት ነው። በዚህኛው ደግሞ ሰአለ ስንል ስዕል ሳለ ማለት ነው። ስዕል ሳለ። ስለዚህ ሰአለ ለመነና ሰአለ ስዕል ሳለ ምስል ፈጠረ የሚል ነገር አለ። አሁን ለምሳሌ ስነ ጽሁፍ፣ ስነ ስዕል ስንል የትኛውን ስም መጻፍ እንዳለብን ስዕል የሚለው ነገር እዚህ ላይም ማየት እንችላለን ማለት ነው። ስዕል ብለን ለመጻፍ በየትኛው ነው? ከዚህ ሁለት ነገሮችን ነው በአጋጣሚ ያየን። አንደኛ ሰን አየን፣ ከዚህኛውም ሰን እዚህኛውም ሰ። ሁለተኛ አንም እያየን ነው። በሌላ አባባል አልፋው አንና ምኑን እያየን ነው? አይኑ አን እያየን ነው። በአይኑ አ እ ስትጻፍ ስዕል ለማለት ስንጽፍ አንደኛ መጀመሪያ በንጉሱ ሰ እንደሆነ፣ ሁለተኛ ተከታዩ ደግሞ ከአዘሮች አይኑ አ እንደሆነች ምስል የሚፈጥረውን ነገር ማየት እንችላለን። በአንድ ግስ ላይ ሁለት ነገሮች ማየት እንችላለን ማለት ነው። እያየን ነው። ሌላው ደግሞ ምንድነው? አይኑ አና አልፋው አሉ። ቅድም አ ማለት አሌፍ ማለት ነው ብለን አይተናል። ስለዚህ እነዚህኞቹ ለምሳሌ በግስ ደረጃ አሁንም አላቸው። በግስ ደረጃ አላቸው። በግስ ደረጃ ምንድነው? አደመ ብንል አማረ ነው፣ ጠቆረ ነው። አማረ ነው፣ ጠቆረ ነው። ስለዚህ በስም ደረጃ ደግሞ ስንሄድ አመት ብንል ሴት አገልጋይ ማለት ነው። አገልጋይ ማለት ነው። በዚህ ደግሞ አመት ብንል ዘመን ማለት ነው። አመት ብንል ይህን አመት መዋዕልን የምንቆጥርበት፣ ዘመን የምንቆጥርበት ስለሆነ አመት የሚለውን ነገር በዚህ መንገድ ማየት እንችላለን ማለት ነው። ስለዚህ የፊደላት የተለያዩ ነገሮች አላቸው ማለት ነው። የተለያዩ ናቸው። ስለዚህ በተለምዶ ምን እንላቸዋለን? ሞክሼ እንላቸዋለን እንጂ በቅርጽ ይለያያሉ፣ በትርጉም ይለያያሉ፣ በቁጥር ይለያያሉ፣ በባሕርየ ፍጥረት ይለያያሉ፣ በመካነ ፍጥረት ይለያያሉ የምንላቸው ከዚህ አንጻር ነው ማለት ነው። ከዚህ አንጻር ነው። ስለዚህ አሁን ማን ቀሩ ማለት ነው? ጸ ነው የቀረን። ጸ፣ ጸናጽሉ ጸና ጸሎቱ ጸ። ይሄ ጸ፣ ጸሎቱ ጸ፣ ጸ፣ ፀሐዩ ጸ። ፀሐዩ ጸ እንላለን። ስለዚህ ጸ በዚህ ላይም የተለየ ነገር ይሄኛው ጸ አለ ጸሎት ነው። የትኛው መጣ? ይሄ ፀሐይ ነው። የፀሐይ ብርሃንን ከማየት አንጻር ነው። ይሄ ደግሞ ጸለየ ለመነ ከሚለው አንጻር የወጣ ነው። ጸለየ ለመነ ልመና የሚያመለክት ነገር ነው። ስለዚህ በእነዚህም ብናይ ይሄ ብርሃን ሰጪ የሚለውን ነገር ነው የሚያመጣልን። ፀሐይ የሚለው ብርሃን ሰጪ የሚለውን ነገር ነው የሚያይልን። ይሄኛው ደግሞ ልመና ነው የሚያይልን። ስለዚህ የተለያዩ ናቸው ማለት ነው። የተለያዩ ናቸው። ይህን ነገር ካየን፣ በግስ አንጻር ይህን ነገር ካየን፣ ከስም አንጻር ደግሞ እንዴት ነው? ብዙ ጊዜ ብዙ ጸሐፊያን ሲጽፉ በምን ነው የሚጽፉት? ስምን ሲጽፉ በዘፈቀደ ይጽፋሉና ያም በዘፈቀደ የምንጽፈውን ነገር እንዴት ነው ማስተካከል ምንችል ነው። ከስም አንጻር ብዙ ነገሮች አሉ። ለምሳሌ ቅድም እንዳሏችሁ በሃዎችን ብነሳ፣ በሃ ብነሳ ለምሳሌ ምን አለ? ፍስሐ ሚል ምሳሌ ፍስሐ ብል ፍስሐ የሚባል ሰው በዚህኛው ነው መጻፍ ያለበት ወይስ በዚህኛው ነው መጻፍ ያለበት? አንደኛ ፍስሐ የሚለው ግስ ስርወ ቃሉ ግስ አለው። ከግስ ነው የወጣ። ተፈሥሐ ደስ ተሰኘ ከሚለው ግስ ፍስሐ ማለት ደስታ ማለት ነው። ያን ግስ ደግሞ ያገኘነው ከየትኛው ነው? ስለዚህ ፍስሐ የሚባል ሰው ስሙን መጻፍ ቢፈልግ በየትኛው ነው መጻፍ ያለበት? በዚህኛው ነው። እዚህ ላይም ሁለት ነገሮችን ነው የምናይ ማለት ነው። አንደኛ ስን አየን፣ ሁለተኛ ሃን አየን። ስለዚህ ትክክለኛ አጻጻፍ በየትኛው ነው? ፍስሐ በሚለው በዚህኛው ንጉሱ ሰ ባለበትና ሐመሩ ሐ ባለበት ነው ፍስሐ ብለን መጻፍ ያለብን ማለት ነው። ስለዚህ ከስም አንጻር ፍስሐ ጽዮን የሚባልም አሁን አጋጣሚ ተናባቢ ስሞች ቢኖሩ ጽዮን የሚለውን ነገርም አብረን ማየት እንችላለን። ፍስሐ ጽዮን በዚህኛው አንደኛ ፍስሐን ቅድም በዚህ ብያችኋል። ሁለተኛ ጽዮን ሲሉም እንደዚህ አድርጎ የሚጽፉ አሉ። ጽዮን የሚለውም በዚህኛው ነው መጻፍ ያለበት፣ በዚህኛው አይጻፍም። በዚህኛው ፍስሐ ጽዮን ብለን ብንጽፍ ስህተት ነው ማለት ነው። ስለዚህ የስምን ጥቅሙ ምንድነው ብለን ደግሞ ስናይ ለምሳሌ በዚህኛው ቢጻፍ ምንድነው ችግሩ የሚል ጥያቄ ቢመጣ፣ በዚህኛው ተጻፈ፣ በዚህኛው ተጻፈ፣ ፍስሐ ፍስሐ፣ ሌላው ምንድን ነው የሚል ነገር ቢመጣስ? ለምሳሌ ፍስሐ ጽዮን ብዬ እና ፍስሐ ጽዮን ብዬ ይሄኛው ነው ትክክል ብያለሁ። አንዱ ግን ተነስቶ ከዚህ ላይ ኖ በዚህኛው ነው መሆን ያለበት ወይም በፈለገ መጥራት እችላለሁ። ደግሞ ምንድነው የፊደል በዚህኛው ተጻፈ በዚያኛው ተጻፈ ምንድነው ልዩነቱ ቢለኝ ምንድነው መልሳችሁ? ቅድም መጀመሪያ ላይ ስለ ፊደል የመጣነውን ነገር ሰበረብን ማለት ነው። ምክንያቱም ፊደሎች የራሳቸው ትርጉም አላቸው ብለናል። ፊደሎች የራሳቸው ቁጥር አላቸው ብለናል። ፊደሎች የራሳቸው መካነ ፍጥረት አላቸው ብለናል። ፊደሎች የራሳቸው ውክል አላቸው ብለናል። ስለዚህ የዚህኛው ተሰጥኦ የዚህኛው ነው፣ ለዚህኛው ተሰጠ ማለት ነው። የዚህኛው ተሰጥኦ ለዚህኛው ተሰጠ ማለት ነው። የዚህኛው ተሰጥኦ የጽ ተሰጥኦ ለዚህ ተሰጠ ማለት ነው። ለምሳሌ የኔን እንጀራ ለሱ ሰጠው ማለት ነው። የሱን እንጀራ እኔ ያገኘው። ብዙውን ጊዜ ስም በጣም ትኩረት ከሚጠይቁ ነገሮች ስም ነው። ምክንያቱም የእያንዳንዳችን ጸጋ በስም ነው የምናገኘው። በስማችን የምናገኘው ከሆነ ደግሞ ስምን ስናወጣ በጣም ጥንቃቄ ማድረግ አለብን። ለሚያውቁ ሰዎች ማስጠናት አለብን። ዝም ብለን አሁን አንጫጨው ደባልቀው ውቀው ማለት የለብንም። ስም ስናወጣ ምን ስም ማውጣት አለብን? እንዴት አይነት ስም ማውጣት አለ? የስም አወጣ ዘዴዎችስ ምንድን ናቸው? ከመጽሐፍ ቅዱስ የሚወጡ አሉ፣ ከሌላ የሚወጡ አሉ። ግን ዙሮ ዙሮ ስም ሲወጣ ትርጉም ያለው ስም መሆን አለበት ማለት ነው። ምክንያቱም የኔ ስም የኔ እስከ መጨረሻ እስከ ግብዓተ መሬቴ ድረስ የምተዳደርበት እጣ ፈንታ የሚሰጠኝ በስሜ ነው። እጣ ፈንታዬ በስሜ ከሆነ ለስሜ መጨነቅ አለብኝ ማለት ነው። አንዳንድ ሰው ስም አበበ ተባለ ከበደ ተባለ ምንድነው ብሎ የሚናገር ሰው አለ። No፣ እንደሱ አይባልም። ምክንያቱም ስም ላይ ትልቅ ትርጉም ስላለው ማለት ነው። ቅድም እንደነገርኳችሁ የዚህ ፊደል የተሰጠው ቁጥር አለ ብያለሁ። አንዳንድ ከዋክብት የሚቆጥሩ ሰዎችም የገሌ ጸጋ ይሄ ነው፣ አንተ ስራ ይሄ ነው፣ አንተ እድልህ ይሄ ነው፣ አንተ ምናምን ይሄ ነው ይላሉ። ያን የሚሉበት በየት ተነስተው ነው? በፊደል ነው። ፊደልን አይተው፣ ፊደልን ተመራምረው፣ ፊደልን አጥንተው በፊደል ስም አወጡ። አንተ እንደዚህ ነህ፣ አንተ ነጋዴ ነህ፣ አንተ ተማሪ ነህ፣ አንተ እንዲህ ነህ ይላሉ። ስለዚህ ለነሱ መነሻቸው ማን ነው? የትም አላመጡትም፣ ከፊደል ነው። ፊደልን ግን ቁጥሩንም ትርጉሙንም ስለሚያውቁት፣ ስለዚህ እኛም ትርጉሙንም ለነሱ የተለያየ ስማ ስም እየሰጠን እነሱን ከማራቅ ይልቅ ምንድን ነው ብለን ከነሱ ብንረዳ የበለጠ መጠቀም እንችላለን። ስምም ደግሞ በስማችን የተሰጠንን ጸጋ በተሰጠን ጸጋ ደግሞ መኖር እንችላለን ማለት ነው። የሚሰጠን ጸጋ አለ በስማችን፣ በተሰጠን ጸጋ ደግሞ መኖር እንችላለን ማለት ነው። ስለዚህ አንዱ መነገድ እያለበት መማር የለበትም፣ መማር እያለበት መነገድ የለበትም። ያን ነገር ለማድረግ በዚህ system ማወቅ እንችላለን ማለት ነው። ስለዚህ ለምን በዚያኛው ለሚለው ሰው ይህ ነገር ማስወገድ ይቻላል ማለት ነው። ቅድም ምህረት የሚለውን ነገር አይተናል። ለምሳሌ ብርሃን ብልስ፣ ብርሃን ብል ብርሃን በየትኛው ነው? በዚህኛው ነው? በዚህኛው ነው? አሁንም እነዚህ ነገሮች ብርሃኑ የሚባል ሰው የትኛውን መጻፍ አለበት? የትኛው መጻፍ አለበት? የትኛው መጻፍ አለበት? በረሃ ብርሃን ሆነ ብሎ ነው የሚመጣው። ይኸኛው ራሰ በራነትን ነው የሚገልጽ። ብርሃን ራሰ በራነት። ይሄ ግን ብርሃንን፣ ቦገግታን፣ ፈገግታን ነው የሚገልጽልና ስለዚህ ብርሃን ብለንም ስም ስናወጣ በየትኛው መምጣት እንዳለብን ማወቅ ያስፈልጋል ማለት ነው። ማወቅ ያስፈልጋል። እና ከስም አንጻር ብዙ ነገሮች አሉ። ለምሳሌ ቅድም እንዳልኋችሁ ማህሌት የሚል ነገር፣ ምህረት ብል፣ ማህሌት ብል ምን ብዬ መጻፍ እንዳለብኝ፣ ሀሌ ማህደር ብል፣ እስኪ ከእናንተ ማህደር የሚለውን ነገር ከመጻፌ በፊት የሚነግረኝ እስኪ ማህደር በሚለው ህ የሚል ነገር አለና በየትኛው ህ ነው የሚጻፍ? በየትኛው ህ ነው የሚጻፍ? እሺ፣ ወንድሜ እንዳለው በትክክል ሞራል ስጡት። ማህደር የሚለው ማን ነው? ማህደር የሚለው ይላል ያለ ትክክል ነው። ምክንያቱም ሀደረ ብሎ ነው አንቀጹ የወጣ። ሀደረ ሀደረ አደረ ካለው ማህደር ማደሪያ ይመጣል። ስለዚህ ገብቷችኋል ማለት ነው። ቅድም እንደዚህ ከጻፍልኝ ገብቷችኋል ማለት ነው። ስለዚህ ስምን ስናወጥ ማህደር የሚለው ማደሪያ፣ መጠለያ የሚለውን ነገር ይሰጠናል። ህም ሲጻፍ በዚህኛው ነው። በዚህኛው ቢጻፍ ሌላ ነው፣ በዚህ ቢጻፍ ሌላ ነው። ስለዚህ በዚህ መጻፍ እንችላለን ማለት ነው። ብዙ ስሞች መጻፍ እንችላለን። በነገራችን ላይ ብዙ ስሞች አሉ። እያንዳንዳቸው ነገሮች ፊደሎች የሚመሳሰሉበት፣ ፊደሎች የሚለያዩበት እንትን አለ። ስለዚህ ሃን በዚህ ካየን፣ ሃን በዚህ ካየን የሀን ዘሮች በዚህ ካየን ደግሞ ማን እናያለን ማለት ነው። ቀጥታ የሰን ዘሮች ብናይ፣ የሰን ዘር ደግሞ ለምሳሌ ትዕግስት ብለን ብንጽፍ ትክክለኛው ይሄ ነው። ትክክለኛ አጻጻፉ ተአገሰ ቻለ ከሚለው የወጣ ነው። ሌሎች ግን ብዙ ጊዜ ምን ብለው ይጽፋሉ? ትዕግስት ብለው ይጽፋሉ። አሁን ከዚህ ላይም ሁለት ነገሮችን ነው የምናየው። አንደኛ እን እናያለን፣ ሁለተኛ ስን እናያለን። ስለዚህ ትክክለኛ አጻጻፉ ማን ነው? ይሄኛው ነው። ተአገሰ ቻለ ችሎታ የሚለውን ነገር የሚያመጣልን ይሄኛው ትዕግስት ማለት ነው። ይሄኛው ግን ምንድነው? ሌላ ስም ነው፣ ሌላ ትርጓሜ ነው ማለት ነው። ስለዚህ ትዕግስት የምትባል ልጅ ብትኖር በየትኛው ፊደሏም ፊደል መጻፍ አለባት? ወይም የእናንተ ሴት ልጅ ወይም ባለቤቶቻችሁ ትዕግስት የሚባሉ ቢሆኑ በዚህኛው መጻፍ አለባቸው ማለት ነው። በዚህኛው መጻፍ አለባቸው። አሁን ኃላፊ የሚለው ሀለፈ ሄደ፣ ሀለፈ ቆጠረ ይላል። በዚህኛው ሄደ ህልፈት የሚል ነገር አለ። ሀለፈ ሀለፈ ህልፈት የሚለው ሄደ ሞተ የሚለው ነገር በዚህኛው ይሆናል። በዚህኛው ደግሞ ከሆነ አዛዥ፣ አዛዥ የሚለው ነገር ያመጣል። በዚህኛው ህልፈት ሞት ነው ያመጣልን። ህልፈት፣ ህልፈተ ሞት፣ ህልፈተ ህይወት የምንለው ነገር በዚህኛው ህልፈት የሚለው ነገር ይመጣልናል። አለፈ ቆጠረ፣ ቆጠረ ይላል። አዘዘ ይላል። ምስክር አለው። አለቃነትን በዚህ እናደርጋለን። በዚህ ግን ህልፈት ሞትን፣ ሂደትን በዚህኛው እንቆጣጠራለን።
ስለዚህ የዚህ ቢሮ ኃላፊ ለማለት በሐመሩ ሐ ነው የምንጽፍ እንጂ በዛ አይደለም። ብዙ ጊዜ ሟች እያልን ነው የምንጽፍ ማለት ነው የሚለው።
አዎ፣ አዎ። በዚህኛው ለምሳሌ አሁን በስንመጣ ማለት ነው ብዙ ጊዜ ኃላፊ ስንል ጽህፈት ቤትን ስንል አሁን ብዙ ጊዜ አያለሁ ጽህፈት ቤት ስንል አንደኛ ያኛው በዚህኛው የምናመጣው ከሆነ አሁን ሟቹ ትክክለኛ ትርጉም እኮ ግን በሌላ አባባል ትክክለኛ ትርጉም ኃላፊ ማለት ሟች ማለት እኮ ነው፣ አሁን ከተጠቀምንበት ማለት ነው። ምክንያቱም እያንዳንዱ ነገር ለመስራት እያንዳንዱ ነገር ያው ብዙ ስራ ይሰል ሙቶ ማለት መስዋዕትነት ከፍሎ ነው እንትን የሚለው ወደ እንትኑ ስንገባ። ወደ ቀጥታ ትርጉሙ ግን ሀለፈ ማለት ሄደ የሚለውን ነገር ስናመጣ በዚህኛው ነው የምንጠቀምበት ማለት ነው። ህልፈት የሚለውን ነገር በዚህኛው ግን ኃላፊ የሚለው አለቃነት፣ የበላይነት፣ አዛዥነት ወይም ደግሞ መሪነት፣ መሪ የሚለውን ነገር ይቀመጥልናል ማለት ነው። እና የኃላፊን ነገር ስንቀመጥ በዚህኛው እናስቀምጣለን። የህልፈተ ሞትን ስንጽፍ የከሌ ህልፈተ ህይወት ዛሬ ይነገራል ብለን በምንጽፍ ጊዜ በዚህኛው እንቀመጣለን። ጊዜ ምን ይባላል? ከዚህኛው ይልቅ በዚህኛው ጊዜ የከሌ ኃላፊ፣ ለምሳሌ የንግድና ቢሮ ኃላፊ፣ የብዙሃን መገናኛ ኃላፊ፣ የገጠር መንገድ ኃላፊ እየተባለ ኃላፊ የሚባለው ነገር በዚህ ተጽፎ ይገኛል። ስለዚህ ይህ ነገር ስህተት ነው ማለት ነው። ስህተት ነው ማለት ነው። ወደ ሰ ስንመጣ ለምሳሌ ምስጢር ብዙ ጊዜ አሁን ሰናይ፣ ሰናይ ብለን እናደርጋለን። ሰናይ ለወንድ ሰናይት ለሴት ብለን ስንመጣ ወደ ሰ ስንመጣ ሰናይ አለ፣ ሰናይት አለ፣ ሰናይ አለ። አሁን በዚህኛው ከጻፍነው ሁለተኛ ማለት ነው። ሁለተኛ ማለት ነው። በዚህኛው ስንጽፍ ደግሞ ያማረ የተዋበ የሚለውን ትርጉም ነው የሚሰጥልን። በንጉሱ ሰ ከጻፍነው ያማረ የተዋበ ብለን ነው የምንጽፈው። በዚህኛው ደግሞ ሁለት ሁለተኛ ብለን ነው የምንጽፈው። ስለዚህ ሁለት ሁለት አደረገ፣ ሰናየ፣ ሰናየ ሁለት አደረገ፣ አደረገ፣ ሰናየ። ይሄ ደግሞ ምንድን ነው? ሰናየ አማረ፣ አማረ። ስለዚህ ሰናይት ብለን ለማውጣት ወይም ሰናይ ብለን ለማውጣት በዚህኛው ሰ መጻፍ አለብን ማለት ነው። የልጃችን ሰናይት ብለን የምንጽፍ ከሆነ በየትኛው ሰ መጻፍ አለብን? በዚህኛው። ሌላም ብስራት ብለን ብንጽፍ ብስራት በዚህኛው ጽፍ አብሰረ ነገረ ከሚለው በዚህኛው ሰ እንጽፋለን። በዚህኛው ብንጽፍ ይሄ አያገለግልም ማለት ነው። ብስራት ብሎ የሚጻፍ ሰው የሚጠራ ሰው ስሙ በዚህኛው ነው እንጂ በዚህኛው አያገለግልም ማለት ነው። ምክንያቱም አብሰረ ነገረ፣ ገብርኤል አብሰራ ለማርያም ብንል ወይም አበበ አብሰሮ ለገሌ ብንል ገሌ ገሌን ነገረው። አንደኛ ግሱ ከዚያ ላይ ያለ፣ ሁለተኛ በስም ደረጃም ስናይ ይህን ነገር እንጽፋለን ማለት ነው። ለእናንተ ለምሳሌ ምስጢር፣ ምስጢር ብለን ስንጽፍ ምንድን ብለን ነው የምንጽፍ? በየትኛው ስ ነው ብለን ነው የምታስቡ? በንጉሱ ስም፣ በንጉሱ ሞራል ይሰጥ ነበር ይሆን?
በንጉሱ። ምስጢረ ሥላሴ ስንልስ፣ ሥላሴ ስንል በየትኛው ሰ ነው የምንጽፍ? ምስጢር ስንል በንጉሱ ሰ እንጽፋለን። ሥላሴም ስንል በእሳቱ በንጉሱ ሰ እንጽፋለን ማለት ነው። ምክንያቱም ሰለሰ ምስጢር የሚለውም አመስጠረ አራቀቀ ብሎ ርቃቄ፣ መራቀቅን፣ ማንበብን፣ መመራመርን ስለሚያገለግልን በዚያ እንጽፋለን ማለት ነው። ቀጣይ ስለ አ፣ አልፋው አና አይኑ አሉ። እነዚህንም ስናይ ለምሳሌ መዓዛ ብለን እና መዓዛ፣ መዓዛ ብንል መዓዛ ሸተተ ከሚለው አንቀጽ የወጣ ነው። ሽታ ማለት ነው፣ ጥሩ ነገር ያለው ማለት። ስለዚህ መዓዛ የሚለው ሽታ የሚለው ነገር ቢያመጣልን ይሄኛው ነው። መዓዛ የምትባል ልጅ ወይም መዓዛ የሚባል ሰው በየትኛው መጻፍ አለበት? በዚህኛው መጻፍ አለበት። በዚህ ከሆነ X ነው ማለት ነው። X ነው ማለት ነው። ስለዚህ ስሞች የተሰጣቸው ጸጋ በተሰጣቸው ነገር ምናል። ለምሳሌ አምደ ሃይማኖት ብንል፣ አምደ ሃይማኖት ብንል በየትኛው መጻፍ አለበት? አምድ በዚህኛው፣ አምድ፣ አምድ፣ አምድ በዚህኛው ነው። በዚህኛው ከሆነ ሌላ ነው ማለት ነው። እያንዳንዳቸው ነገሮች እነዚህ የምንላቸው ምንድነው? ቅድም ገና ቀመረ ፊደል ላይ ስንመጣ የፊደላት ትርጉም፣ የፊደላት ቁጥር፣ የፊደላት ምናምን ያሉት ነገር እነዚህ ነገሮች በሙሉ ያፈርሱብናል ማለት ነው። ለምን የሚለውን ነገር ትርጉም አልባ ያደርግብናል። ለምን ለሚለው ቁጥር አልባ ያደርግብናል። ስለዚህ እያንዳንዳቸውን ነገር በዚህ መንገድ እንጽፋቸዋለን ማለት ነው። ከስም አንጻር ጸም ስንል፣ በጸም ደረጃ ስንል ከስም አንጻር ያየናቸውን ጸም ስንል ቅድም ጸሎቱ ጸና፣ ፀሐዩ ጸ ብለናል። አሁን ቅድም ኃላፊና ምናምን እንዳልናቸው ጽቤት ብለን፣ ጽቤት ብንልና ጽ ቤት ብንል ምንድነው ልዩነቱ? ይሄ ጽሕፈት ቤት ነው የምንለው አይደል? ይሄ ደግሞ ሽንት ቤት ማለት ነው። ጽዳት ቤት ማለት ነው። ሽንት ቤት ግን ሽንት ቤት ለሚለውም እቺ ተቀምጣ እናያታለን። አሁን አንድ ቢሮ ላይ ስገባ እንደዚህ ነገር ባይኔ አሁን ሽንት ቤት ነው አይደለም፣ ጽሕፈት ቤት ነው። የጽሕፈት ኃላፊን አለበት ብዬ ነው የምገባ። ነገር ግን ሽንት ቤት ወይም ጽዳት ቤት ለምትለው ነገር በይችኛቱ መጠቀም እንዳለብን፣ በጽሕፈት ቤት ለሚለው በዚህኛው መጠቀም እንዳለብን። ጽሕፈት ቤት ወይም የኃላፊ ቢሮ ወይ ደግሞ ሽንት ቤት ማለት ነው። ወይም መጸዳጃ። እና እያንዳንዱ ነገሮችን በዚህ መንገድ እናያለን ማለት ነው። ስለዚህ ዛሬ ተሞክሳሳያት ፊደላት የሚል ነገር አይተናል። ተሞክሳሳይ ፊደላት በተለምዶ ተሞክሳሳያት የሚባሉ ዘጠኝ እንደሆኑ፣ እነሱም ሶስቱ ሀዎች፣ ሁለቱ ሰዎች፣ ሁለቱ ጸዎች፣ ሁለቱ አዎች ብለን በአጠቃላይ ዘጠኝ አድርገናቸዋል። የእያንዳንዳቸውንም ምሳሌ አይተናል። ለምሳሌ ሶስቱን ሀው ስንል መሐረ አስተማረ፣ መሐረ ይቅር አለ፣ እንደገና ሐለየ ዘፈነ፣ ሐለየ ዘመረ፣ ሐለየ አሰበ ብለን ያየናቸው ነገሮች አሉ። ስለዚህ መምህር የሚለው ቃል አስተማረ ከሚለው፣ ይቅር ባይ ምህረት የሚለው ቃል ደግሞ ይቅር ባይ ከሚለው፣ ለምሳሌ እግዚኦ መሐረነ አቤቱ ይቅር በለን ስንል የትኛውን ሀ መጻፍ እንዳለብን የእያንዳንዳቸው ነገር ከእያንዳንዱ ጋር እያመሳሰልን አይተናል ማለት ነው። ሀሌት ውሃን ከሐመሩ ሐ ጋር፣ ሐመሩ ሐን ከብዙኃኑ ሀ ጋር በግስም በስምም አይተናል ማለት ነው። ስለዚህ ፊደላት በተለምዶ እንጂ ሞክሼ የሚባሉ በትርጉም ይለያያሉ፣ በቅርጽ ይለያያሉ፣ በቁጥር ደረጃ ይለያያሉ፣ በእያንዳንዱ በእንትን በባሕርየ ፍጥረት ይለያያሉ፣ በመካነ ፍጥረት ይለያያሉ፣ በብዙ መንገድ ይለያያሉ። የሚለያዩ ከሆነ ደግሞ ከመጻፋችን በፊት ስለምንጽፈው ነገር መጠየቅ ወይም ማወቅ ያስፈልጋል ማለት ነው። መጠየቅ ወይም ማወቅ ያስፈልጋል። ስለዚህ ሀን በእንደዚያ መንገድ አይተናል። ሰንም አይተናል። ሰንም አይተናል። ንጉሱ ሰና እሳቱ ሰ ብለን አይተናል። ሰረቀ ወሰደ ብለን፣ ሰረቀ ሰረቀ ወይም ወሰደ፣ ሰረቀ ወጣ ወይም ተገኘ ብለን ምስራቅ የሚል ስም እናወጣለታለን። ምስራቅ ማለት መገኛ፣ መገኛ ወይም የፀሐይ መውጫ ማለት ያ ስም ይወጣል። ከየትኛው ነው? ሰረቀ ወጣ። ሰረቀ ወጣ ከሚለው ግን ለምሳሌ ምስራቅ ብለን በተለምዶ ዝም ብለን ብለን ብዙ ጊዜ ይጻፋል። ምስራቅ ምዕራብ ተብሎ ሲጻፍ፣ ስለዚህ ይህ ስህተት ነው ማለት ነው። ምክንያቱም ምስራቅ ማለት መውጫ መገኛ ከሆነ፣ ምስራቅ ማለት መውጫ መገኛ ከሆነ በዚህኛው ስ ነው መጻፍ ያለበት ማለት ነው። ምዕራብ ስንልም በተመሳሳይ ምዕራብ ስንል በዚህኛው ነው። በዚህኛው እ አንጽፍም። ምክንያቱም ዐረበ ገባ ነው። ዐረበ ገባ የሚለው ምዕራብ በዚህኛው ነው የሚመጣልን። መግቢያ የፀሐይ መውጫ፣ የፀሐይ ምስራቀ ፀሐይ እስከ ዐረብ እንላለን። ከፀሐይ መውጫ እስከ ፀሐይ መግቢያ የምንል ከሆነ ይሄኛውን ስ ሳይሆን የምንጠቀም እችኛይቱን ስ እንጠቀማለን ማለት ነው። ይሄኛውን ሳይሆን የምንጠቀም ይሄኛውን ስ እንጠቀማለን ማለት ነው። ስለዚህ ስንጽፍ ሰሜን፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ስንልም በእንደዚህ መንገድ መጻፍ እንዳለብን አይተናል። ሁለተኛ ደግሞ ከግስ አንጻርም ስናያቸው ደግሞ ምንድን ነው? ሰአለ ለመነ ብለን፣ ሰአለ ምስል ፈጠረ ወይም ሳለ ብለን አይተናል። ስለዚህ ስዕል የሚለውን ስነ ስዕል ብለን ብንጽፍ በየትኛው ሰ መጻፍ እንዳለብን፣ በየትኛው ስ መጻፍ እንዳለብን አይተናል ማለት ነው። አንም እንደዚሁ አደመ አማረ፣ አደመ ጠቆረ ብለን አይተናል በግስ ደረጃ። በዚህ ደግሞ መዓዘ ሸተተ የሚለው መዓዛ ሽታ ከሚለው አንጻር ስንወስድ በዚህኛው ከሆነ ስህተት ነው፣ በዚህኛው ከሆነ ግን ትክክል ነው። እንደገና በስም ደረጃ ደግሞ በስም ደረጃ አመት ብለን አይተናል። አመት ማለት ሴት አገልጋይ፣ ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ ብሎ በተባለበት ጊዜ ሴት አገልጋይ የሚለውን ነገር አመት ብለን ጽፈናል። በአይኑ አ ደግሞ አመት የሚለው ነገር ምንድነው? ዘመን፣ ዓመተ ምሕረት የሚለውን ነገር አይተናል ማለት ነው። ስለዚህ እያንዳንዳቸው የተለያየ ትርጉም ያላቸው መሆኑን በቀላሉ መንገድ ቢሆን አይተናል ማለት ነው። ጸንም ስናይ ጽሕፈት ቤት፣ ጽዳት፣ ሽንት ቤት ብለን እያንዳንዳቸውን ነገር አይተናል። በግስም ደረጃ ደግሞ ጸጋ፣ ለምሳሌ ጸገወ ሰጠ ብለን ጸጋ በየትኛው ጸጋ መጻፍ አለበት ብለን ስናይ ያን ነገር ማየት እንችላለን። ጸጋ፣ ሠረጸ በቀለ፣ ሠረጸ ብለን ሠረጸ አለ። ሠረጸ በየትኛው ጸ ነው በቀለ የሚለው፣ በየትኛው ደግሞ ሰጠ የሚለው ነገር አለ። ጸገወ ሰጠ የሚለው፣ ጸጋ የሚለው ነገር በየትኛው ጸገወ ሰጠ በዚህኛው ከጻፍነው ስህተት ነው ማለት ነው። ሰጠ የሚለውን ነገር በዚህኛው ነው የምናገኘው። ጸገወ ብለን በዚህኛው እናገኛለን። ይህ ደግሞ ስጦታ የሚለውን ነገር እናገኛለን ማለት ነው። ስለዚህ ዛሬ ለማጠቃለል ያህል እነዚህን ነገሮች አይተናል ማለት ነው። እነዚህን ነገር ቀጣይ ደግሞ በሌላ ነገር እንገናኛለን።
ተመልካቾቻችን፣ ቆይታችሁን ከአማራ ሚዲያ ኮርፖሬሽን ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። እየተከታተላችሁት የምትገኙትም ልሳነ ግዕዝን ነው። ልሳነ ግዕዝ በአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ እየቀረበ ነው። በየቤታችሁ በተለያየ ቦታ በተለያየ አጋጣሚ ሆናችሁ የምትከታተሉት ደግሞ እንግዲህ ዛሬ የተማርነው ትምህርት ወይም የተከታተላችሁት የተመሳሳይ ፊደላት ወይም ደግሞ ሞክሼ ፊደላት የምንላቸው እነማን እንደሆኑና በውኑ ተመሳሳይ ፊደላት የሚባሉ አሉ ወይ? በአጻጻፍ ስርዓታችን ውስጥ የትኛው የአጻጻፍ ስርዓት ነው የምንከተለው፣ የትኛውስ ትክክል እየጻፍን ነው የሚለውን ነገር የዳሰስንበት ዝግጅት ነበር። ቆይታችሁ በድጋሚ ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። የዛሬውን ተመሳሳይ ፊደላትን አስመልክቶ ያቀረብነው መሰናዶ ይህን ይመስላል። ሰላም ለኩልክሙ፣ ጤና ይስጥልን።